ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ዛሬ ቦክሰኛ ለመስራት ፈልጌያለሁ። ለቦክሰኛ የሚያስፈልጉኝን እንደዚህ አቅርቤያቸዋለሁ። ከወተት ልጀምር። እዚህ ጋር 350 ሚሊም የሚሆን ወተት አለኝ። እዚህ ጋር ደግሞ 1 cup ዱቄት አለኝ፣ all purpose ዱቄት። ጨው ትንሽ እንጠቀማለን። እዚህ ጋር ደግሞ ይሄኛው የበቆሎ maize አለ፣ በቆሎ አለ። ይሄ ማወፈሪያ የሚጠቀምበት ማለት ነው። Corn starch በእንግሊዝኛ እሱ አለኝ። ውሃ አለኝ። የመጀመሪያ እንቁላሎች የምንጠቀመው አራቱን ለመጀመሪያ ሊጡን ለመስሪያት፣ ሁለት የሚቀጥለውን ደግሞ አይተን ደግሞ ለክሬም መስሪያ እነዚህ እንቁላል አዘጋጅቻለሁ። 150 ግራም የሚሆን ቂቤ አለኝ፣ የገበታ ቂቤ። አሁን ቀጥታ ውሃ፣ pastry bag ደግሞ ይሄኛው ደግሞ መጨረሻ ላይ በዚህ form የምናወጣበት ነው። ውሃ አሁን እዚህ ጋር 1 ኩባያ ውሃ ተጠቅሜያለሁኝ። ከዛ ቂቤውን ነው የምንጨምረው፣ እንጨምራለን ቂቤውን። ከዛ ውሃው ሲፈላልን ውሃውና ቂቤው ከቀለጠ በኋላ ተመልሰን እንገናኛለን። ቂቤውና ውሃው፣ የሞቀ ውሃው እንዲህ ሆኖልናል። ከዛ ትንሽ ጨው እንጨምራለን። ቦክሰኛ ላይ ስኳር አይጨመርም። እዚህ ጋር በኋላ ክሬሙ ጋር ነው የምጨምረው ስኳር፣ ጨው። እዚህ ጋር ያላሳየኋችሁ ቫኒሊ ይጠቀማሉ ለክሬሙ በኋላ የረሳሁት ማለት ነው። ለክሬም መስሪያ የሚያስፈልገን ወተት፣ ቫኒሊ፣ እንቁላልና ስኳር ነው የምንጠቀመው። አሁን ይህን ቀጥታ ወደ ዱቄቱን እንደ አብሲት ማለት ነው እንዲያደርገን ማገንፋት ማለት ነው። እናገነፈዋለን። እናበስለዋለን ማለት ነው። እንደዚህ እያደረግን መብሰል አለበት። እንደዚህ ያብስለ ነው አያችሁት። እያበሰልኩት ተመልሰን እንገናኛለን። ይኸውላችሁ አያችሁት፣ በደንብ አሽቸው እየበሰለልኝ ነው። በስሏል already። እንደዚህ ድፍጥጥ ድፍጥጥ እያደረግኩት ጠቅልል ብሏል። በኋላ እዚህ ላይ ገልብጫ አቀዘቅዘዋለሁ። ከዛ በኋላ እንቁላል ጨምሬ ደግሞ ስመተዋለሁ ማለት ነው። ስገለብጠው አሳይቼዋለሁ። ተመልሰን እንገናኛለን። አብራችሁን ቆዩ። አሁን እንደምታዩት ቆንጆ ሆኖልናል። ወደዚህ ገለብጠዋለሁ። አሁን እዚህ ጋር እንዲቀዘቅዝ እንደዚህ ከፈት ከፈት አደርገዋለሁ። ፍሪጅ አልከተውም፣ እዚቹ እያለ እንቁላሉን እዚህ ጋር ቀጥታ ካረኩኝ ይበስልብኛል እንቁላሉ። ስለዚህ ከቀዘቀዘ በኋላ አራቱን እንቁላል በተራ በተራ እየጨመርኩ መተዋለሁ ማለት ነው። እዚህ ጋር እንዲቀዘቅዝልኝ እንደዚህ ያደርገዋለሁ። ተመልሰን እንገናኛለን። ከኔ ጋር ቆዩ። አሁን ይኸውላችሁ ይሄኛው እንዲያደርገው እየቀዘቀዘልን እያለ ክሬማችንን እንስራ። እዛ ጋር ወተት 350 ሚሊ አለኝ። ወተት እጠቀማለሁ። መጀመሪያ ወተት እሳቱን ሳለኩሰው መጀመሪያ ማለት ነው። ስኳር እንደ ፍላጎታችሁ ለክሬም ነው። ቫኒሊ በትንንሹ ማንኪያ ሁለት ተጨምሬያለሁ፣ ጣዕሙ ቆንጆ ስለሚሆን ማለት ነው። ከዛ ይሄኛውን እንበጠብጠዋለን። አለኮስኩትም እሳቱን። ከዛ እዚህ ጋር ደግሞ ይሄን እንቁላል የምንጠቀመው ለክሬሙ ሲሆን አስኳሉን ብቻ ነው የምንጠቀመው። መለያ ላምጣ። ለክሬሙ አስኳሉን ነው የምንጠቀመው። አንድ፣ ጨውን ብቻ ማለት ነው። ሁለት፣ ትንሽ አመለጠች። ሶስት። ይሄኛውን እንበጠብጠዋለን ማለት ነው። ሁሉንም በቀዝቃዛ ውሃ ነው መጀመሪያ፣ ቀዝቃዛ እያለ ማለት ነው። ይቅርታ፣ ቀዝቃዛ ውሃ ሳይሆን ወተቱ ቀዝቃዛ ነው። ገና እሳቴን አልለኮስኩም። ከዛ እቺ corn starch ዋ ወሳኝ ነች። እሷን 2 የሾርባ ማንኪያ ነች በዚች፣ እሷን ጨምሬያለሁ። መጀመሪያ እንዳይቆም በቀዝቃዛው በጠብጥና ከዛ እሳቴን ለኩሳለሁ። በትንሽ እሳት ቀስ እያለ እየለደለደ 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 ይመጣል። እሳቴን በ3 ቁጥር አድርጌዋለሁ። ተመልሰን እንገናኛለን። ከኔ ጋር ቆዩ። እኮ የምመታው። ተመልሰን ተገናኝተናል። እዚህ ጋር ያለው ክሬማችን ቀስ እያለ እየተሰራ ነው። ይኸውላችሁ ለድለድ እያለ ነው። በትንሽ እሳት በ2 ቁጥር ነው ያደረኩት። በ3 በ2፣ በብዙ እሳት መሆን የለበትም። እሱ እያለ እዚህ ጋር ያለውን ደግሞ ሊጣችንን እንሰራለን ማለት ነው። አሁን ለዚህኛው እስከነ ዋናው ነው የምናደርገው፣ ግን ሁሉንም እንቁላል አንድ አንከትም። አንድ እንከትና እናዋህደዋለን መጀመሪያ በተራ በተራ ማለት ነው። እንደዚህ እያደረግኩኝ አራቱን እንቁላል እከታለሁ፣ ድምፁ እንዳይረብሻችሁ። ተመልሰን እንገናኛለን። ይኸውላችሁ ቆንጆ ሆኖልናል። ይሄኛው አሁን ሊጣችን ነው ማለት ነው። አራት እንቁላል ጨምሬበታለሁ። አሁን ወደዚህ ገለብጠዋለሁ በ pastry bag በዚህ አድርጌ ያሳየሁት አያዝ በዚህ አድርጌ አውጣታለሁ። ክሬማችን ደግሞ እንደምታዩት ይኸውላችሁ እዚህ ጋር ቆንጆ ሆናልናለች። ግን እኔ የብርቱካን የተፈጨ ስለነበረ ለጣዕሙ ጨምርበታለሁ። እኔ በቫኒሊ ብቻ ማድረግ ትችላላችሁ፣ ግን ቆንጆ ቃና ይሆንልናል ክሬም ውስጡ ማለት ነው። አሁን ክሬማችን እንዲቀዘቅዝልን ሌላ እቃ ጋር መገልበጥ አለብን። ለምን ቀዝቀዝ እንዲል ድስቱ ላይ ካቆየነው የድስቱ ሙቀት አያቀዘቅዘውም። አያችሁ ቆንጆ ሆኖልን እንደዚህ መሆን አለበት ውስጡ። ድስታችን ያው ጥሩ ሆኗል። በቃ አሁን እዚህ ጋር ገልብጨው ፎርመን ላይ እያደረኩኝ ተመልሰን እንገናኛለን። አሁን አያችሁ እዚህ pastry bag ኣችን ላይ እንከታታለን ሊጣችንን ማለት ነው። አያችሁ እንደዚህ እያደረግን እስ እያለ ወደ ታች እየወረደ እየወረደ ይመጣል። እያደረግን እንደዚህ እያደረግን አንድ ሳናስቀር ጥርቅ አድርገን ሁሉን አሁን እንደምታዩት ይሄን ያደረግኩበት ምክንያት አያችሁ፣ ይሄ እንኳን ከሌላችሁ ፕላስቲክ የማሸጊያ ላስቲክ ወፍራሙ በሱ መጠቀም ትችላላችሁ። አሁን እንዲህ መሄድ አለበት። እዚህ አድርገን አሁን ያዘጋጀሁትን ትሪ ላምጣ። ይሄን እዚች ጋር እናደርግና እሳታችንን ከላይ ከታች በ220 ደቂቃ ነው የምናደርገው።
ከ15 እስከ 20 ደቂቃ፣ ብዙ አይፈልግም። አሁን ይችኛዋን እንደዚች አደረግናት አይደለ? አያችሁ፣ አሁን እዚህ ጋር ይወጣል ለማውጣት ማለት ነው። እዚች ጋር ትንንሽ ቦክሰኛ ይሆናል። እንደዚህ እየደረደርኩ ተመልሰን እንገናኛለን። ይኸውላችሁ እንግዲህ እንደዚህ ይመስሏል። ትንሽ ጣቴን እኔ ስለሚያመኝ ትንሽ አስቸግሮኛል፣ ግን ይሄን ይመስላል እንግዲህ። ወደ ውስጥ ደግሞ አስገብተን ተመልሰን እንገናኛለን። ከኔ ጋር ቆዩ። ሰላም፣ እንዴት ቆያችሁኝ? እንደምታዩት ቦክሰኛዬ ጥሩ ይሆናል ብዬ አልጠበቅኩም ነበር፣ ግን ቆንጆ ሆኗል። እንደምታዩት 30 ደቂቃ ወስዶብኛል። አሁን እናወጣዋለን አንድ ላይ። እጄን ስላመመኝ ትንሽ ለማስተካከል ከብዶኝ ነበረ። አሁን oven ኣችንን እንከፍታለን። እናወጣዋለን። ይህን መስሏል። ቆንጆ ሆኖልናል። እዚች ጋር እናረጋታለን። ሌላ ደግሞ ለጊዜው ስላለኝ ልጠቀም። የቀረኝ ደግሞ ነበረና እሱን ደግሞ ከትቼዋለሁ እዚህ ጋር። ክሬማችን ይሄን ይመስላል። ቦክሰኛችን ይሄን ይመስላል። እንግዲህ ቆንጆ ሆኗል። አሁን እዚች ጋር እንደዚች ከፈት እያደረግን፣ እንዲህ ከፈት አድርገን ቀስ ብለን ክሬም ነው የምንጨምረው እና አብራችሁን ቆዩ፣ ተመልሰን እንገናኛለን። እንጨምራታለን። ቅድም የሰራነውን የቦክሰኛ ክሬም ማለት ነው። ትንሽ ስራው የቦክሰኛ ብዙ ነው፣ ግን ምንም አይደለም። ክሬማችን እዚህ ጋር አለ። ለእናንተ ለማሳየት ስለፈለግኩ ነው። ክሬማችንን እዚህ ጋር እንከታለን። ቆይ ተመልሰን እንገናኛለን። Pastry bag ግን አልተመቸኝም። በዚህ አድርጌ እየከተትኩበት ነው። እዚህ ጋር አሁን አንድ ከትቻለሁኝ ይላችሁ። አሁን ደግሞ ትንሽ እዚህ ጋር እያደረግን በፈለጋችሁት style መክተት ትችላላችሁ። ክሬሙ እንዲህ እያደረጋችሁ ውስጡ ባዶ ነው። ውስጡ ክፍት ስለሆነ ክሬሙ ቀጥ ብሎ ነው የሚገባው። ከዛ እንደዚህ እያደረግን ለምሳሌ እዚህ ጋር ያለችውን ደግሞ አስገባ። እንደ ትክክለኛው በ pastry bag ነበር ማድረግ የነበረብኝ። እጄን አመመኝ። እጄን ለመጭመቅ ትንሽ እጄ አስቸገረኝ። እንደዚህ እያደረግን ሁሉን አድርጌ ደግሞ ተመልሰን እንገናኛለን። አያችሁት? ውስጡ ባዶ ሆኗል። አሁን እንደዚህ ነው የሚሆነው የቦክሰኛ። ልክ ክሬሙ ስትጨምሩት ይኸውላችሁ ወደ ውስጥ ይገባል። ታያችኋል? ቀጥ ብሎ ሰተት ብሎ ነው የሚገባው። So እንደዚህ እያረኩኝ ተመልሰን እንገናኛለን። ከኔ ጋር ቆዩ። ተመልሰን ክሬሙን ሁሉን ጨምሬዋለሁ ቀስ ብዬ ቪዲዮ እንዳይረዝም። እንደዚህ ለ decoration ስኳር የተፈጨ ነስነስ አድርገን ማቅረብ ብቻ ነው። ይህን ይመስላል። ቦክሰኛችን ይሄን ይመስላል። በጣም ቆንጆ ሆኖልናል። ሰርታችሁ ሞክሩት። አንዷን ቀምሼ ደግሞ አሳያችኋለሁ። Like፣ share፣ subscribe አድርጉ፣ አበረታቱኝ። የደውሏን ምልክት ተጫኑ፣ አዲስ ቪዲዮ ስጭን እንዲደርሳችሁና ይሄን ይመስላል የኔ ቦክሰኛ እንግዲህ የቻልኩትን ያህል ማለት ነው። እና አንዷን ደግሞ ቀምሼ ላሳያችሁ። እቺን ይኸው ክሬማ ውስጧ ስላለች አያችሁ ውስጡ ቦክሰኛ እንደዚህ አሪፍ ነው። ትዝ ይላችኋል። እኔ ሀገር ቤት ነው ትዝ የሚለኝ። ውስጡ ክሬሙ ውልቅ ውጥት ሲልና እንዴት እንደሚጣፍጥ። ፍሪጅ ቀዝቅዞ ደግሞ ሲሆን የበለጠ ይጣፍጣል። እና ይሄን ይመስላል። ሰርታችሁ ሞክሩት። አመሰግናችኋለሁ። መልካም ቀን። ተባረኩ። ቻው።